ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርት መረጃዎች ጋር ተከስቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይሄን ቪዲዮ የምትመለከቱ ውድ እግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe በማድረግ ቤተሰብ ነው እላለሁ። በተጨማሪም like ኳ እንዳትረሳ እያልኩኝ ወደ ዜናዎቼ የምገባብ ነው የሚሆነው ማለት ነው። የኢትዮጵያ ንግድ ባንክ አዲስ አበባ ገብቷል። በኬንያ አስተናጋጅነት በተካሄደው የሴካፋ ውድድር ሲሳተፍ የቆየው የኢትዮጵያ ንግድ ባንክ ሴቶች ቡድን ዛሬ አመሻሹን አዲስ አበባ ገብቷል። የኢትዮጵያ ንግድ ባንክ በኬንያ ቆይታቸው ሁለተኛ ደረጃን በመያዝ 20 ሺህ የአሜሪካ ዶላር ሲሸለሙ እጅግ የሚያበረታታ ውጤትን አስመዝግበው ወደ ሀገራቸው በሰላም ለመድረስ ችሏል ማለት ነው። እንግዲህ የምናውቀው ነው ውጤቱን ሁላችንም ከዚህ በፊትም ብዙ ጊዜ ያኔም ዜና ላይ ተናግሬዋለሁ። እንግዲህ አስደናቂ ጉዞ ነበር የኢትዮጵያ ንግድ ባንክ ያከናወነው። ሆኖም ግን አስቆጪ ቢሆንም ፍጻሜው ማጣቱ ዋንጫውን፣ ሆኖም ግን በነ ሎዛ አበራ እየተመራ አስደናቂ ጉዞ ነበር ማከናወን የቻለው። 21 አሰልጣኝ ብቁ ሳይሆኑ ቀርተዋል። የካፍ ሻምፒዮንስ ሊግ እና ኮንፌዴሬሽን ዋንጫ ቅድመ ማጣሪያ ጨዋታዎች ከዛሬ ጀምሮ መካሄዳቸው ሲጀምሩ 21 አሰልጣኞች ብቁ አለመሆናቸው ተገልጿል። በድምሩ 21 አሰልጣኞች በካፍ መጠነኛ ይቅርታ በካፍ መመዘኛ ብቁ ሳይሆኑ መቅረታቸው ሲገለጽ ቡድናቸውን መምራትም እንደማይችሉም ነው የተዘገበው ማለት ነው። እንግዲህ የካሳዬ አራጌ የኢትዮጵያ ቡናው አሰልጣኝ ኢትዮጵያ ቡና እንደማይመራ ታውቋል። በነገ በሚከናወነው ጨዋታ ምናልባት ከዚህ ጉዳይ ጋር የተያያዘ ነገርም ሊሆን እንደሚችልም ነው እየተጠረጠረ ያለው ማለት ነው። ወደ ውጪ ዜናዎች ስገባ ብራዚሊያዊውን የቀድሞ የባርሴሎና ቀኝ መስመር ተመላላሽ ዳኒ አልቬዝን ከክለቡ ሳኦ ፓውሎ ጋር መለያየቱም ይፋ ሆኗል። የደሞዝ ክፍያ መዘግየቱን ተጫዋቹ ክለቡን እንዲለቅም ካደረገው ዋነኛ ምክንያቱም እንደሆነ ግልጽ ተገልጿል ማለት ነው። እንግዲህ በዓለማችን ላይ ካሉ ብዙ ዋንጫዎችን ከሰበሰቡ ቡድኖች ተጫዋቾች መካከል የቀዳሚው ዳኒ አልቬዝ ነው የሚነሳው ማለት ነው። ተከታዩ ሊዮኔል ሜሲ እንደሆነ የምናውቀው ነው የሚሆነው ሁላችንም። ሆኖም ግን ማለት ነው እንግዲህ ዳኒ አልቬዝ የባርሴሎና ቤት እናውቀዋለን። አሁን ደግሞ ከቅርብ ጊዜ ወዲህ ደግሞ ከሳኦ ፖሎ በፊት በፒኤስጂ ቤት የምናውቀው ነው የሚሆነው የነበረው። ሆኖም ግን ይህ ተጫዋች በኦሎምፒክ ላይ ብራዚል የኦሎምፒክ የወርቅ ሜዳሊያዋን ስታሳካም በዛ ላይ የምናውቀው ነበረ ይህ ተጫዋች። ሆኖም ግን አሁን ግን ከሳኦ ፖሎ ጋር ከነበረበት team ሳኦ ፓውሎ መለያየቱም ነው የተገለጸው ማለት ነው። ዴቪድ ሉዊዝን ወደሚመለከት ዜና ስገባ ብራዚሊያው የመሀል ሜዳ ተከላካይ ከአርሴናል ጋር ከተለያየ በኋላ ክለብ ሲገኝለት አሁን ላይ ወደ ሀገሩ ሊመለስ መሆኑን ተገልጿል። ዴቪድ ሉዊዝ ከብራዚሊያዊ ክለብ ፍላሚንጎ የቀረበለትን የአንድ ዓመት ኮንትራትም መስማማቱም ነው የተነገረው ማለት ነው። እንግዲህ በአርሴናል ጋር ኮንትራቱ ካለቀ በኋላ ነበር የተለያየው ነበረው ይህ ተጫዋች። ሆኖም ግን አሁን አዲስ ክለብ በማግኘት ወደ ቀድሞ ክለቡ ወደ ሀገሩ፣ ይቅርታ፣ ወደ ሀገሩ ክለብ ወደ ነው ፍላሚንጎ በማምራት ለዛ ለአንድ ዓመት ለመፈረም ከስምምነት መድረሳቸው ነው የተነገረው ማለት ነው። ዴቪድ ሉዊዝ ስለዚህ አዲስ ክለብ አግኝቷል ማለት ነው። ዴቪድ ሉዊዝ። ክርስቲያን ኤሪክሰን ወደሚመለከት ዜና ስገባ በዩሮ 2020 በምድብ ጨዋታ ዴንማርክና ፊንላንድ ባገናኘው ጨዋታ ላይ ክርስቲያን ኤሪክሰን በሜዳ ውስጥ ማንም ሳይነካው ራሱን በመሳት ተዝለፍልፎ መውደቁ አይዘነጋም። ኤሪክሰን ላይ የተከሰተው ክስተት የሁላችንም የእግር ኳስ አፍቃሪያንን ልብ የሰበረም አልፎ የሚያሳዘነም አስከፊ ክስተት ነበረ። ተጫዋቾቻቹና የሕክምና ባለሙያዎቹ ባደረጉት ርብርብ በመጨረሻም በህይወት መቆየት ችሏል። በባለፈው ወር ኤሪክሰን ወደ ሚላን ተመልሶ በክለቡ ዶክተሮች ሕክምና ተደርጎለት ነበር። እጅግ በጣም ጥሩ የአካል ብቃትና የአእምሮ ጥንካሬ ላይ መሆኑ ራሱ ተጫዋቹ ክርስቲያን ኤሪክሰንም መናገር ችሎ ነበር። የዴንማርክ ዶክተሮች አማካዩ አሁን ላይ ወደ ልምምድ መመለስ ይችላል እንደሆነ እርግጠኛ አይደሉም። ከኢንተር ዶክተሮች ጋር በዚህ ጉዳይም በትኩረት እየተወያዩበት መሆኑም ነው የተነገረው ማለት ነው። የቀድሞ የቶተናም የአሁን ደግሞ የኢንተር ሚላን ዴንማርካዊ ተጫዋች ክርስቲያን ኤሪክሰን እንግዲህ በዩሮ 2020 ላይ በጣም አስደንጋጭ ክስተትን ተከስቶበት ነበረ። እንግዲህ በልብ ድካም ምክንያት ሜዳ ላይ ማንም ሳይነካው እንደወደቀ የምናስታውሰው ነው የሚሆነው። ከዛ በኋላ በተደረገለት ርብርብ እንደውም ዶክተሮቹ ላይ የፊፋ award ለዩኤፋ እንግዲህ ሽልማት እንደወሰዱ የምናውቀው ነው የሚሆነው ሁላችንም። ሆኖም ግን ክርስቲያን ኤሪክሰን እስካሁን ድረስ ወደ ጨዋታ አልተመለሰም። ሆኖም ግን ምናልባት በ artificial ልብ በ artificial ጨዋታዎችን ሊያደርግ እንደሚችል ያሉ ዜናዎች ያመለክታሉ። ሆኖም ግን እስካሁን ድረስ ክርስቲያን ኤሪክሰን በተመለከተ ይሄ ነው ተብሎ ግልጽ የወጣ መረጃ የለም ማለት ነው። ወደ ቀጣይ ዜና ስገባ እንግዲህ የእንግሊዝ ፕሪሚየር ሊግ ጨዋታዎች ያገኛሉ። እንግዲህ አሁን ይህችን ዜና እስከማዘጋጅበት ድረስ የተከናወኑ የእንግሊዝ ፕሪሚየር ሊግ ጨዋታዎችን ስመለከት ማንቸስተር ዩናይትድ፣ አርሴናል፣ ማንቸስተር ሲቲና ወልቭስ እንዲሁም ብራይተን ድል ቀንቷቸዋል። በዛሬው ጨዋታ የመጀመሪያው ክርስቲያኖ ሮናልዶን ጨዋታ ያደረገው ማንቸስተር ዩናይትድ 4-1 በሆነ ሰፊ ውጤት ኒውካስልን ሲያሸንፍ ክርስቲያኖ ሮናልዶ ሁለት ጎሎችን ሲያስቆጠር ፈርናንዴዝ እና ጄሲ ሊንጋርድ ተጨማሪ ጎሎችን ማስቆጠር ችለዋል። ማንኪዮስ የኒውካስልን ብቸኛ ግብ አስቆጥሯል። አርሴናል ኖርዊችን በፒየር ኤምሪክ ኦባሜያንግ 66ኛ ግብ 1-0 በሆነ ጠባብ ውጤት ማሸነፍ ሲችል ሌስተር ሲቲዎች በማንቸስተር ሲቲ በኪንግ ፓወር ሽንፈት ገጥሟቸዋል ማለት ነው። እንግዲህ በርናርዶ ሲልቫ ባስቆጠረው ግብ ነው ማንቸስተር ሲቲዎች ነጥብ ይዘው መውጣት የቻሉት። ዋትፎርድ እንግዲህ ወልቭስን በወልቭስ ተሸንፈዋል። እንግዲህ ሴራልታና ሂቻን ናቸው ጎሎቹን ማስቆጠር የቻሉት። ሴራልታ own goal ነው ዋትፎርዱ ተጫዋች ማስቆጠር የቻለ ማለት ነው። እንግዲህ ሳውዝሃምፕተን ከዌስትሃም፣ ዌስትሃሞች በቀይ ካርድ ተጫዋች ወጥቶባቸው 0-0 ሆኖ አቻ ውጤት መውጣት ችሏል ማለት ነው። በጣም ድንቅ ነገር ነው የዴቪድ ሞይስ ዌስትሃም ያሳየን አስደናቂ ጉዞ ነበር ሲያከናውን የነበረው። ሆኖም ግን አሁን ላይ ግን አቻ ነጥብ መጣሉን ተከትሎ ቀጣይ ያሉትና ማንቸስተር ሲቲ እና ማንቸስተር ዩናይትድ ማሸነፋቸውን ተከትሎ ወደ ታች ለመውረድ ተገዷል ማለት ነው። ብሬንትፎርድም ተሸንፏል። ብራይተን በትሮዛርድ ብቸኛ በ90 ደቂቃ ባለቀ ሰዓት ባስቆጠራት ግብ ነው እንግዲህ ብራይተን ማሸነፍ የቻለው ብሬንትፎርድ ማለት ነው። አዲስ አዳጊው ክለብ ማለት ነው። እንግዲህ ወደ ዝርዝሮቹ ስገባ ቶተናሞችም እንግዲህ የመጀመሪያ ሽንፈታቸውንም አስተናግደዋል። እንግዲህ ቶተናሞች በአዲሱ አሰልጣኛቸው ኑኖ ኤስፒሪቶ ሳንቶ የተመሩ 3.3 ሳምንት ያሳለፉት ሶስት ጥሩ 3 ሳምንታትን ያሳለፉት ስፐርሶች በፓትሪክ ቬራው ክሪስታል ፓላስ የ3-0 ሽንፈትን አስተናግደዋል። ኤደሰን ኤድዋርድ ሁለት ጎሎችን እንዲሁም ዛሃ የፓላሱን የማሸነፊያ ግብ ያስቆጠሩ ተጫዋቾች ናቸው። አዲሱ ፈራሚ የፊት መስመር አጥቂ ኦድሰን ኤድዋርድ የመጀመሪያ ግቡንም ለክለቡ ማስቆጠርም ችሏል። ፓትሪክ ቬራ በሊጉ የመጀመሪያም ድሉም ነው ማስመዝገብ የቻለው ማለት ነው። እንግዲህ ቶተናሞች በሶስቱ ሳምንታት ምንም ሽንፈት አላስተናግዱ ነበር። በጠባብ ውጤት 1-0፣ 1-0፣ 1-0 በሆነ ውጤት ነው እንግዲህ ከሊጉ ሻምፒዮና እስከ አዲስ አዳጊ ዋትፎርድ ድረስ፣ ከማንቸስተር ሲቲ እስከ ዋትፎርድ ድረስ 1-0 በሆነ ጠባብ ውጤት ነበር ሲያሸንፉ የነበረው። ሆኖ ግን በመጨረሻም ታንጋንጋ በቀይ ካርድ ከሜዳ ተሰናብቶ እንግዲህ በአዲስ አዳጊው ሲሆን በቀድሞ የአርሴናል ተጫዋች በሚሰለጥነው ፓትሪክ ቬራ ክሪስታል ፓላስ እንግዲህ ሽንፈትን አስተናግደዋል ማለት ነው። ኑኖ የመጀመሪያ ሽንፈታቸውን በአዲሱ ክለባቸው ለማስተናገድ ተገደዋል ማለት ነው። 3-0 በሆነ ውጤት ነው ክሪስታል ፓላስ ቶተናም ማሸነፍ የቻለው። በዚህም እንግዲህ ቶተናሞች 9 ነጥብ በመያዝ ይንሸራተታሉ ማለት ነው። እንግዲህ ይህችን ዜና እስከማቀርብላችሁ ድረስ ሊጉን ማንቸስተር ዩናይትድ ነው በ10 ነጥብ እየመራ የሚገኘው። ማንቸስተር ሲቲ በ9 ይከተላል ማለት ነው። እንግዲህ ቶተናሞች እንግዲህ የዛሬው ጨዋታ ያሸንፋሉ ተብሎ ብዙ ግምት ለቶተናሞች ነበር ተሰጥቶ የገቡት ወደ ሜዳ። ሆኖም ግን ቶተናሞች እንዳሰቡት አይደለም ሜዳ ላይ የገጠማቸው የነበረው። ሆኖም ግን በታንጋንጋ ቀይ ካርድ ምክንያት ሙሉ ነገሩን ሙሉ ውጤቱን ክሪስታል ፓላሶች ይዘው እንዲወጡ አስችሏቸዋል ማለት ነው። ክሪስታል ፓላስ እንግዲህ በመጀመሪያ 3 ነጥቡና ሶስት ጎሎችን ማሳካት ችሏል ማለት ነው። ወደ ሌሎች ዜና ሲገባ እንግዲህ ማንቸስተር ሲቲ ዩናይትድ እና ማንቸስተር ሲቲ አርሴናሎችን የምመለከት ነው። እንግዲህ ዘርዘር በእነሱ ጨዋታ ስገባ በአራተኛው ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ዩናይትድ ሲቲ እና አርሴናል ድል ተቀናጅተዋል። መድፈኞቹ በውድድር ዓመታቸው በኦባሜያንግ ብቸኛ ግብ የመጀመሪያ ድላቸውን ማስመዝገብ ችሏል። ኮከቦችን ክርስቲያኖ ሮናልዶን ከ12 ዓመታት በኋላ የመለሱት ዩናይትዶች በሮናልዶ ሁለት ግብ፣ ጄሲ ሊንጋርድ እና ፈርናንዴዝ ጎሎች አሸንፈው መውጣት ችሏል። የበርናርዶ ሲልቫ ብቸኛ ግብ ማንቸስተር ሲቲንን በሳምንቱ እንዲያሸንፍ ረድታለች። ክርስቲያኖ ሮናልዶ ከ4504 ቀናት በኋላ ግብ ማስቆጠር ችሏል። ፒየር ኤምሪክ ኦባሜያንግ ከ3 ዓመት በኋላ የመድፈኞቹ የውድድር ዓመትን የመጀመሪያ ጎል ማስቆጠር ችሏል። ማን ነው ክርስቲያኖ ሮናልዶ ሁለትና ከዚያ በላይ ጎሎችን በአንድ ጨዋታ ሲያስቆጠር ዛሬ ለ200ኛው ጊዜ ሆኗል። ብሩኖ ፈርናንዴዝ በዘንድሮ የውድድር ዓመት ያስቆጠራቸው የግብ መጠንም ወደ አራት ከፍ ማድረግ ችሏል። ዩናይትድ አስቀድሞ ለቶተንሃም መሸነፍ ተከትሎ የሊጉ መሪነትን በጊዜያዊነትም መረከብ ችሏል ማለት ነው። እንግዲህ ወደ እነዚህ ጨዋታ ስገባ በተለይ ወደ ማንቸስተር ዩናይትድ ዜናዬን ሳስቀድም እንግዲህ የማንቸስተር ዩናይትድ ጨዋታ 11 ሰዓት ላይ የነበረ ጨዋታው ማድረግ የቻለው የነበረው። እንግዲህ በፍሬድ አወዛጋቢ የብራዚል ሕግ መሰረት ጨዋታው ይገባል አይገባም ሲባል ነበረው። ሆኖም ግን አሰልጣኝ ኦሌ ጉናር ሶልሼር እንደተናገሩት ያለ ፍሬድ ነበረ ስራቸውን እናም ስልጠናቸውን ሲያከናውኑ የነበሩት። ሆኖም ግን ፍሬድን bench አድርገው በፖግባና ኒማንያ ማቲች ነበር የገቡት የነበረው። ሆኖም ግን አሪፍ እንቅስቃሴ ነበር ማድረግ የቻሉት። እንግዲህ የ first half ሊያልቅ ሲል ነው ግሪንውድ ከቀኝ መስመር ላይ እንግዲህ አክርሮ የመታውን ኳስ ግብ ጠባቂው ተፍቶት እዛው የነበረው ሮናልዶ እንግዲህ ኳስና መረብ በማገናኘት ማንቸስተር ዩናይትድ ወደ ረፍት 1-0 እየወጡ መውጣት ችለው ነበር። ሆኖም ግን ከዛ መልስ ከረፍት መልስ በኋላ ያለውን እንግዲህ ማንቸስተር ዩናይትዶች በሚያጠቁበት ጊዜ ክሪስታል ኒውካስትሎች በ counter attack በአለን ሴንት ማክሲሚን ይዞት በመጣው ኳስ ምክንያት እንግዲህ ኳስና መረብና አገናኝተው ኒውካስትሎች 1 አቻ ሆኖ መቀጠል ችለው ነበር። ሆኖም ግን ይህ ነገራቸው ብዙ አልዘለቀም ማለት ነው። ክርስቲያኖ ሮናልዶ ሁለተኛው ግብ አስቆጥሯል። በ counter attack ነው ማንቸስተር ዩናይትዶችም የሁለተኛውን ጎል ያስቆጠሩት። በሚገርም ቅብብሎች ነበረ ሉክ ሾ ለክርስቲያኖ የሰነጠቀለትን ኳስ ክርስቲያኖ በሚገርም ብቃት አጨራረስ ነበረ ኳስና መረብን ያሳረፈው የነበረው። ሆኖም ግን ኒውካስትሎች እንግዲህ ይህን ጎል መቆጠሩን ተከትለው ነቅለው ይጫወታሉ ተብሎ ሲጠበቅ የነበረ ቢሆንም እንግዲህ አፈግፍገው በመጫወት ነበረ ጨዋታቸውን ሲያከናውኑ የነበሩት። ሆኖም ግን ይህ የተመቸው ለብሩኖ ፈርናንዴዝ ነው። ብሩኖ ፈርናንዴዝ 80ኛው ደቂቃ ላይ በሚገርም ብቃት ከ box ውጭ ድንቅ ግብን አስመልክቶናል ማለት ነው። በዛሬው ጨዋታ በጣም ምን አይነት ጎል እንደሆነ ሁላችሁም እዩት ጎሉን። በጣም ግሩም ጎል ነው ማስቆጠር የቻለው። ምናልባት የሳምንቱ ምርጥ ጎልም ለመባልም እድል አለው ተብሎ ይታሰባል ማለት ነው። እንግዲህ በመጨረሻው ደቂቃም እንግዲህ ተቀይሮ የገባው ጄደን ሳንቾን ቀይሮ የገባው ጄሲ ሊንጋርድም እንግዲህ ከፖል ፖግባ የተሻገረለትን ኳስ በአንቶኒ ማርሻል ሸፍኖ አሳልፎለት ጄሲ ሊንጋርድ ግሩም ኳስ እንግዲህ በድንቅ አጨራረስ መረብ ላይ አሳርፏታል ማለት ነው። በ93ኛው ደቂቃ ላይ ነው ኳስና መረብን ያገናኘው ጄሲ ሊንጋርድ። ሆኖም ግን ማንቸስተር ዩናይትዶች ቤት እንግዲህ በጣም አሁን አዲስ ታሪክ ለመጻፍ እየተንደረደረ ያለው ፖል ፖግባ በጣም አሪፍ እንቅስቃሴን እያደረገ ነው የሚገኘው በማንቸስተር ዩናይትድ ቤት። ባለፉት ሶስት ጨዋታዎች ሰባት assist ማድረግ ችሏል። ከሊድስ ዩናይትድ ጋር በነበረው ጨዋታ አራት assist ን ሲያደርግ ከዛ በኋላ በነበረው በሳውዝሃምፕተኑ ምንም አላደረገም። በወልቭሱ ጨዋታ ነው በሳውዝሃምፕተኑ ጨዋታ አንድ assist አድርጓል ግሪንውድ ላስቆጠራት ጎል። ከዛ በኋላ እንግዲህ ትናንት ዛሬ በተደረገው ጨዋታ ሁለት ጎሎችን ነው ፖል ፖግባ ማስቆጠር የቻለው። የፈርናንዴዝ እና የሄሴ ሊንጋርድን ግብ ፖል ፖግባ ነው አመቻችቶ ማሰጠት የቻለው ማለት ነው። የሮናልዶ የመጀመሪያው ኳስ የተተፋ ነው። ሁለተኛው ደግሞ ሉክ ሾ ነው assist ማድረግ የቻለው ማለት ነው። እንግዲህ ማንቸስተር ዩናይትዶች አስደናቂ አጀማመር ከሮናልዶ ጋር ያደረጉት ማለት ነው። ሮናልዶም አሪፍ ጊዜ ነው እንግዲህ አሪፍ አጀማመር ዳግመኛ ወደ ተመለሰበት ቤት ተመልሶ አሪፍ አጀማመር ነው ያከናወነው ማለት ነው። ወደ አርሴናልን ወደሚመለከተው ዜና ስገባ ደግሞ አርሴናል እንግዲህ ከበጣም ከረጅም ከ3 ሳምንታትና ከ international break በኋላ የመጀመሪያውን 3 ነጥብና የመጀመሪያውን ጎል ማግኘት ችሏል። እንግዲህ በፒየር ኤምሪክ ኦባሜያንግ አማካኝነት ነው ጎል ማስቆጠር የቻለው። እንግዲህ 19ኛ ላይ የሚገኘው ኖርዊች ሲቲን ነበረ መግጠም የቻለው የነበረው። ይህ ጨዋታ ማሸነፉን ተከትሎ ለሚኬል አርቴታ ትንሽ እፎይታን የፈጠረ ይመስላል ማለት ነው። እንግዲህ አርሴናልን ስንመለከት በጣም ጫና ውስጥ ሆኖ ነው ይሄን ጨዋታ ያደረገው አሰልጣኝ ሚኬል አርቴታ። ምናልባት ይህ ጨዋታ የሚሸነፍ ቢሆን ኖሮና ወይም ደግሞ ነጥብ ማግኘት የማይችል ነው ቢሆን ኖሮ ከዚህ ጨዋታ ምናልባት አሰልጣኝ ሚኬል አርቴታ ላይ በጣም ብዙ ይበዛ ባለው እኔ እንደ ግል ማለት ነው። ስለዚህ ይህን ጨዋታ ግዴታ ለማሸነፍና ለማሸነፍ ብቻ ነበር ብለው የገቡት የነበረው። በጣም ተፈትነው ነበረ። በጣም በጣም በኳስ ቁጥጥሩ አርሴናሎች የተሻሉ ነበሩ። በጎል ሙከራዎችም በእርግጥ መጀመሪያውን አጋማሽ ነው የምላችሁ፣ የመጀመሪያው ጎል እስኪቆጠር ያለበት ሰዓት ድረስ አርሴናሎች የተሻሉ ነበረ በኳስ ቁጥጥርም በጎል ሙከራ ማለት ነው። እንግዲህ አንድ ጎል ሙከራ on target ኖሮ በሙሉ 90 ደቂቃ። ሆኖም ግን በ66ኛው ደቂቃ ኒኮላስ ፔፔ የመታትን ኳስ angle ገጭታ እንግዲህ ትክክለኛ 9 ቁጥር አጥቂ በሚገኝበት position ላይ የተገኘው ፒየር ኤምሪክ ኦባሜያንግ እንግዲህ ኳስና መረብን ቀላቅሏል ማለት ነው። እንግዲህ በጣም ለአርሴናሎች ትንሽ እፎይ የሚያስብል ነገር ይመስላል ሚኬል አርቴታም ለቡድኑ ማለት ነው። በእርግጥ በቀጣይ ተጋጣሚው በርንሌ ነው። በርንሌ ትንሽ ጠጠር ያለ team ነው። በጣም ወደ ኋላ በጣም ዘግቶ በ4-4-2 formation የሚጫወት team ነው በርንሌ። ምናልባት ለአርሴናል ትንሽ ፈታኝ ይሆናል ተብሎ ይታሰባል ማለት ነው። እንግዲህ ምናልባት ይህንንም ጨዋታ አርሴናል የሚያሸንፍ ከሆነ የአሰልጣኝ ሚኬል አርቴታ ቆይታ ትንሽ እፎይታን የሚያገኝ ይመስላል ማለት ነው። ትንፋሽ የመሰብሰብም ነገር ይኖራል ማለት ነው። አሰልጣኝ ሚኬል አርቴታ ስር ማለት ነው። እንግዲህ ወደፊት የሚፈጠሩትን ሁላችንም በስፋት የምናየው ነው የሚሆነው ማለት ነው። እንግዲህ ለዛሬ ያዘጋጁላችሁ ለስፖርት መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርገው ከልብ ከልብ እያመሰገንኩኝ ዜናዎቼን አጠቃልላለሁ። እንግዲህ መልካም በዓል እያልኩኝ እሰናበታችኋለሁ ማለት ነው። እግዚአብሔር ኢትዮጵያና ሕዝቦቿን አብዝቶ ይባርክ። Bye bye።